በአማራ ክልል እስከ ቀጣዩ የካቲት 30 ድረስ 4.5 ሚሊዮን አባወራና እማወራዎችን የማህበረሰብ አቀፍ ጤና መድህን ተጠቃሚ ለማድረግ የሁሉንም ርብርብ እንደሚጠይቅ የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን ተናገሩ። በግብርናው ዘርፍም አርሶ አደሩን የአፈር ማዳበሪያ ተጠቃሚ ለማድረግም በኩንታል 3700 ብር ድጎማ መደረጉን ምክትል ርዕሰ መስተዳደሩ ተናግረዋል። የአማራ ክልል ከፍተኛ የስራ ኃላፊዎች በተገኙበት የተቋማት የስራ አፈጻጸም ተገምግሟል። ተጨማሪውን ከአክሊል ምንተስኖት እንከታተል።
የአማራ ክልል ከፍተኛ የስራ ኃላፊዎች የክልሉን የጤና፣ የግብርናና የገበያ አፈጻጸሞች ገምግመዋል። ከአንድ ወር በፊት በማህበረሰብ አቀፍ የጤና መድህን ንቅናቄ 4.5 ሚሊዮን አባወራና እማወራዎችን አባል ለማድረግ ታቅዶ አሁን ላይ 42 በመቶውን ማሳካት እንደተቻለ የክልሉ ጤና ቢሮ ኃላፊ አብዱል ከሪም መንግስቱ ገልጸዋል።
እንግዲህ እቅዳችን አጠቃላይ ወደ 4.5 ሚሊዮን የሚደርሱ አባወራዎችና እማወራዎችን የማህበረሰብ አቀፍ ጤና መድህን አባል እንዲሆኑ እቅድ ተይዟል። በዚህ ውስጥ እንግዲህ ፍጻሜውን የአንድ ወር ከ6 ቀኑን ስንመለከት 42% የሚሆነውን አባወራና እማወራ ነው በሽፋን ደረጃ ተጠቃሚ ማድረግ የቻልነው።
የጤና የፋይናንስ ወጪን በሀገር ውስጥ ለመሸፈንና ተደራሽነትን ለማስፋት በትኩረት ሊሰራ እንደሚገባ ያነሱት ቢሮ ኃላፊው እስከ የካቲት 30 እቅዱን መፈጸም እንደሚገባም ነው የተናገሩት።
ከየካቲት 30 ድረስ 100% ሁሉም አባወራና እማወራ በክልላችን ውስጥ የሚገኘው 4.5 ሚሊዮንና በላይ የሚሆነው የማህበረሰብ አቀፍ ጤና መድህን አባል በመሆን ተጠቃሚነቱን ማረጋገጥ መቻል አለበት።
የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን በጤናው ዘርፍ ከፍለው መታከም ለማይችሉ ወገኖች በአነስተኛ ወጪ አገልግሎት የሚያገኙበት አሰራርን ማጠናከር እንደሚገባ ገልጸዋል። ይህ ሲሆንም የውጭ ጥገኝነትን ማስቀረት እንደሚቻል በመግለጽ
ከፍሎ መታከም የማይችሉ ዜጎች በአነስተኛ ወጪ የሚታከሙበትን ስርዓት ከመዘርጋት ባሻገር የጤናው ዘርፍ ለውጭ በፋይናንስ በኩል የሚኖረውን የውጭ ጥገኝነትና የመድኃኒትም የሕክምና መሳሪያም በአቅርቦት በኩል የሚኖረውን ጥገኝነት ማስቀረት የሚችል ስለሆነ ይህን ስራ ከተከበሩ የዞን አስተዳዳሪዎችና ከንቲባዎች ጋር ስንገመግም ፋይዳውን በዚህ ልክ ከፍ አድርገው እንዲይዙት በሚል ነው እየገመገምን ያለ ነው። ይህን አፈጻጸም በአጭር ቀን እና በአጭር ጊዜ እስከ የካቲት 30 ድረስ ከ95 ከ100% መፈጸም የሚቻልበትን አቅጣጫ ነው እያስቀመጥን ያለ ነው።
ሌላው የግብርና ዘርፉ አሁናዊ አፈጻጸም ቀርቦ ውይይት ተደርጎበታል። በተያዘው በጀት ዓመት 8.8 ሚሊዮን ኩንታል የአፈር ማዳበሪያ ለክልሉ ለማቅረብ እየተሰራ ስለመሆኑ የግብርና ቢሮ ምክትል ቢሮ ኃላፊ አጀበ ስንሻው ተናግረዋል።
አንዱና የመጀመሪያው ነገር የግብዓት አቅርቦቱን በተመለከተ ነው። በዚህ ዓመት ለአርሶ አደራችን 8.8 ሚሊዮን ኩንታል ይቀርብለታል። ይሄ እንግዲህ ውል ተወስዶበታል፣ ግዥም የተፈጸመ ነው ያለው። ይሄ በጣም ጥሩ ነገር ነው ማለት ነው። ከሚቀርበው 8.8 ሚሊዮን ኩንታል እስካሁን ባለው የክልላችን ድርሻ የሆነው 2.1 ሚሊዮን ኩንታል ወደብ ደርሷል ማለት ነው። ከዛ ከደረሰ ውስጥ እስካሁን ድረስ ወደ ክልላችን 1.1 ሚሊዮን ኩንታል የአፈር ማዳበሪያ ተጓጉዞ ደርሷል ማለት ነው።
ለአርሶ አደሩ የግብዓት አቅርቦትን በወቅቱና በተመጣጣኝ ዋጋ ለማቅረብ መንግስት ለአፈር ማዳበሪያ ድጎማ 84 ቢሊዮን ብር ድጎማ ማድረጉን ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን ተናግረዋል።
ዩኒዮኖችና ከዩኒዮን በታች ያለው ስርጭት ገና ነው። ይህንን መከታተልና መደገፍ ነው። ይህንን እንደ ሀገር የፌዴራሉ መንግስት በዚህ ዓመት ለማዳበሪያ ወደ 84 ቢሊዮን ብር ደጉሟል። በኩንታል ወደ 3700 ብር ድጎማና ወይም ቅናሽ አለው ማለት ነው።
በመድረኩ የክልሉ የገቢ አፈጻጸም ቀርቦ ውይይት የተደረገበት ሲሆን የጤናውን የግብርናውንም ሆነ የገቢ አሰባሰቡን ህብረተሰቡን ተጠቃሚ ባደረገ መልኩ እቅዶችን በውጤታማነት ለመፈጸም ህዝቡ ከመንግስት ጎን በመቆም የአካባቢውን ሰላም እንዲጠብቅ ምክትል ርዕሰ መስተዳድሩ ጥሪ አድርገዋል።
ሶስቱም ተግባራት ሰላም ይፈልጋሉ። ሶስቱም ተግባራት ነጻ ዝውውርን፣ ነጻ እንቅስቃሴን ይፈልጋሉ። አሁን የገጠመን የሰላም ችግር በዋናነት ህዝቡ ከተሳተፈበት፣ አርሶ አደራችን ከተሳተፈበት የሚያስተጓጉለው ነገር አለመኖሩን ስለሚታወቅ ጥሪ ማሳለፈው አርሶ አደሩ የራሱን ሰላም በራሱ እንዲጠብቅ፣ ጤናማ የትራንስፖርት እንቅስቃሴ፣ ጤናማ የግብዓት ስርጭት እስከ ቀበሌ ድረስ እንዲኖር የራሱን አስተዋጽኦ እንዲያደርግ በዚህ አጋጣሚ ጥሪ ማስተላለፍ እፈልጋለሁ።